ለማንም ሰው ማካፈል የሌለብን አምስት የግል ሚስጥሮች። ሰው ሁሉ ድካም ይኖረዋል። ያንንም ለሰዎች ተናግሮ መፍትሄን ወይም መድኃኒትን ያገኝለታል። በተጨማሪም አንዳንድ ነገሮች ከሰው ጋር በመሆን ብቻ ይፈታሉ። ነገር ግን ምንም ያህል ከሰው ጋር ያለን ቅርርብነት ጥሩ ቢሆንም ለማንም ግን ማካፈል የሌለብን የህይወት ክፍሎች አሉ። አልበርት አንስታይን እነዚህን ነገሮች በአጭሩ በአምስት ነገር አስቀምጦታል። ምክንያቱም እነዚህን አምስት ነገሮች ከተረዳን እና የግል ካረካቸው ሌላው ሁሉ በራሱ ጊዜ ይስተካከላል። እስቲ እነዚህ አምስት ነገሮችን እንመልከት። አንደኛ፣ የስኬትህን ሚስጥር። ይህ ማለት ሌሎችን አታበረታታም ወይም አትረዳም ማለት አይደለም። ግን ለስኬት ያደረሱህን እነዚያን ሚስጥርን ማካፈልህ የሚመከር አይደለም። ነገር ግን ይህ እንደ ስኬትህ እና እንደ ቦታህ ይወሰናል። ሁለተኛ፣ ችግሮችህን ለማንም አታጋራ። በእርግጥ ችግርን ማጋራት ሸክም እንዲቀንስልህ ሊያደርግ ይችላል። ነገር ግን ችግሩን ከመፍታት ይልቅ የበለጠም ሊያወሳስበው ይችላል። ምክንያቱም 70% የሚሆነው ሰው በትክክል ችግራችሁን ሲሰሙ ይደሰታሉ። 20% የሚሆኑት ደግሞ ስለዛም ጉዳይ በፍጹም አያስቡ። 10% የሚሆኑት ብቻ በጣም ይጨነቁላችኋል። ምንም ያህል ብታምኗቸው ግን ለችግራችሁ professional መፍትሄን ፈልጉ። ያ ማለት ለበሽታ ከሆነ ሐኪምን፣ ለአእምሮ ህመም ከሆነ የስነ ልቦናን ባለሙያ ቢሆን ይመከራል። ሶስተኛ፣ ራዕያችሁን አታጋሩ። ዓላማችሁን፣ ፍላጎታችሁን፣ በሕይወታችሁ ልታሳኩ የምትፈልጉትን የትኛውንም ነገር አታጋሩ። ምክንያቱም እናንተ የምታዩት በትክክል አይታያቸውምና፣ ስለዚህ ያ ነገር አካል እስኪለብስ ድረስ ሁሉም ነገር በልብ ይጠበቅ። አራተኛ፣ ገቢያችሁን አታሳውቁ። በወር በዓመት የምታገኙትን ገቢ ማንም ማወቅ አይኖርበትም። ምክንያቱም በዚህ ህይወት ላይ ሊያስገምቶት ይችላል፣ ወይም የራሳችሁን ዋጋ እንደተናገራችሁ ቁጠሩት። ምክንያቱም ማንም እናንተን የሚያየው በምታገኙት ገቢ ስለሚሆን። አምስተኛ፣ የቤተሰባችሁን ችግር አትናገሩ። ቤተሰብ ሁሌም ቤተሰብ፣ ጓደኛም እንደዚሁ ጓደኛ። ስለዚህ ለራሳችሁና ለቤተሰባችሁ የምታስቡ ከሆናችሁ ለራሳችሁ መስመርን አብጁ። የቤተሰባችሁንም ችግር ለማንም አታጋሩ። በመጨረሻም ብዙ የግል የምናደርጋቸው ጉዳዮች አሉ። ነገር ግን እነዚህን ዋናና መጠበቅ ያለበት ነው ሲል አልበርት አንስታይን አስቀምጧል። እናንተስ ትስማማላችሁ? ከተመቻችሁ like፣ ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe ያድርጉ። እናመሰግናለን።